ሰላም ሰላም፣ እንዴት ናችሁ? ውድ የቲጂ ቲዩብ ቻናል ተከታታዮች ቤተሰቦች ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። እናንተም ጋር ሰላም እንደሚሆን ተስፋ አደርጋለሁኝ። አዲስ ከሆናችሁ እንኳን ደህና መጣችሁ፣ ለነባሮችም እንኳን ደህና ቆያችሁኝ። ቻናሌን subscribe በማድረግ like በማድረግ አበረታቱኝ። አሁንም ስለምታበረታቱኝ፣ ስለምትሰጡኝ comment፣ በርቺ ስለምትሉኝ በጣም አመሰግናለሁ። በጣም ደስተኛ ነኝ። የበለጠ እንድሰራ ነው የሆንኩት። እሰራለሁም ደግሞ በጣም ነው ደስ የምትሉት። እውነት ለመናገር ሰውን ማበረታታት ቀላል ነገር አይደለም። የሚገርማችሁ እንደ ቀላል እንድታዩት አልፈልግም። እውነት ሁሌም ይሄ እኔም ብቻ ሳይሆን ማንኛውም የሚሰራ ሰው ማበረታታት አለባችሁ። ለዛ ሰው ምክንያት ነው የምትሆኑት። ጥሩ እንድሰራ ምክንያት መሆን ደግሞ ከምንም በላይ ነው። አሁንም አመሰግናለሁ በድጋሜ። ዛሬ ወደ መጣሁበት ቪዲዮ ልሄድ ለጠየቃችሁ ጥያቄ መልስ ለመስጠት ነው ዛሬ የመጣሁት። በተቻለ መጠን የሁላችሁንም ጥያቄ ለመመለስ እሞክራለሁኝ። አንደኛ የየት ሀገር ልጅ ነሽ እኔ የተባልኩት ወሎ ወልዲያ ነኝ። ለምን ሀበሻ ሳታይ ኖርሽ? ሀበሻ ሳላይ ኖርኩ በኮንትራት ስለሆንኩ ነው። በኮንትራት ነው የምሰራው እስካሁን። ስለዚህ ስወጣም እንወጣለን ከሰዎቹ ጋር፣ ግን አጋጥሞኝ አያውቅም ሀበሻ እውነት ለመናገር እና በዚህ ምክንያት ነው ሀበሻ ያላገኘሁት። ስደት ከወጣሽ ስንት አመት ሆነሽ? 10 አመት ሆኖኛል። 10 አመት ማለት ነው። አግብተሻል? ልጅ አለሽ ወይ? ፍቅረኛ አለሽ ወይ? አንድ አይነት ተመሳሳይ ጥያቄ ነው። አዎ አለኝ፣ ግን ልጅ እንደ እግዚአብሔር ፍቃድ ወደፊት። ሀገር መቼ ለመግባት አሰብሽ? ሀገር በቅርቡ ገባለሁ፣ እንደ እግዚአብሔር ፍቃድ በቅርቡ ገባለሁ። ምን ያስደስትሻል? የሚያስደስተኝ በእኔ ምክንያት ሰው ተደስቶ ማየት ነው። በቃ በአጠቃላይ የሰው ደስታ ነው የሚያስደስተኝ ማለት እችላለሁ። የሰው ደስታ ያስደስተኛል። ከስደት ወደ ሀገር ስትገቢ ምን ለመስራት አስበሻል? እግዚአብሔር እንደፈቀደልኝ እንደ እግዚአብሔር ፍቃድ የተቸገሩ ሰዎችን የኔ እርዳታ የሚያስፈልጋቸውን ሰዎችን በመርዳት እሱን ነው ያሰብኩት። እግዚአብሔር ይፍቀድ። ያው እናንተ ጋር የእናንተም እገዛ ተጨምሮበት ማለት ነው፣ በማበረታታት ማለት ነው። እና ሌላ ደግሞ እኔ ለሌላው ሞዴል መሆን እፈልጋለሁኝ። እግዚአብሔር ደግሞ ያሳካልኛል፣ አደርገዋለሁም። በእኔ ምክንያትም ሰው እንዲቀየር እፈልጋለሁ። በእኔ ምክንያት በአንቺ ምክንያት ተቀየርኩኝ ይህን መባል እፈልጋለሁ፣ ይህን ማድረግ እፈልጋለሁ። ይሳካልኛልም ብዬ አስባለሁኝ፣ አምናለሁኝ። ዘጠነኛ በህይወትሽ በጣም የከፋሽ ቀን መቼ ነው? እውነት ለመናገር ብዙም ይሄ ነው ብዬ የማስታውሰው የከፋኝ ቀን የለም። ያኔ በየቀኑ አንዳንድ ነገር አይጠፋም፣ ግን አላስታውስም። እውነት ለመናገር ይሄ ነው ብዬ የማስታውሰው አይደለም። ስደት መጀመሪያ ስትመጪ የገጠመሽ ገጠመኝ ምንድን ነው? ጥሩ ነገር ነው ይሄ። ከአዲስ አበባ ጅዳ ወርደን ከጅዳ እኔ ያለሁበት ታቡክ ነው። ታቡክ ላይ ቀጥታ የለም። ስለዚህ ጅዳ ወርደን ወደዚህ በባስ ነው የመጣ ነው እና ሌሊት ላይ 12 ሰዓት ነው በባስ ጉዞ፣ ሩቅ ነው ከጅዳ እና ሌሊት ላይ እንድትናፈሱ ብሎ ሹፌሩ ያወርደናል የሆነ ቦታ ምንም የለም፣ ቤት የለም፣ ዛፍ የለም፣ በረሃ ነው። እዛ ላይ ግን የሆነ ሽንት ቤት ነገር አለች። ለዛ ወረድን እና ባሱ ትልቅ ነው። አንድ በር ነው የከፈተልን። ልክ የመጀመሪያዎቹ በር አካባቢ ያሉት ወጥተው እኛ ወደ ኋላ ቀርተናል። ኋላ ወንበር ላይ ነበር ያለሁት እና እነዛ ኦሮሞኛ ትግርኛም ብዙ ተናጋሪ ያሉ አልተግባባንም በቋንቋ ብቻ ዘና ብለው ሽንት ቤት ላይ እዛ ምናምን እንትን እያሉ ዘና ብለው ነው ያሉት እና ብቻ ጨርሼ መጣሁ። ተመለስኩኝ። ልክ ስመለስ ባሱ የለም። እናቴ እንዴት እንደሆንኩላችሁ ጠላታችሁ ክው ይበል ክው ነው ያልኩትና ግን ያው ልብሴ እንደዚህ ሰብስቤ ቢጃማ ነበረ እናቴ ድረሽ እያልኩኝ የእናቴን ስም እየጠራሁኝ ጥሩነሽ ዲባባን የሚያስንቅ ሩጫ ነው የሮጥኩት። እውነት ለመናገር ያለማጋነን ማለት ነው። ስደነግጡና በ normal ያው አንድ አይደለም እንደምታውቁት እና ሩጬ ተሳክቶልኛል። አየ በመስታወቱና ሹፌሩ ወደኋላ ተመለሰልኝ።
እዛ ደግሞ በጠቆምኩት የቀሩ ልጆች እንዳሉ የቋንቋውም ችግር አለ ታውቃላችሁ። እና እነሱንም ተመልሶ ወደ አነሳቸው። እስከዛ እነሱ እዛው ናቸው የሚገርማችሁ። እና ያው አንዳንድ ሰው ዘና ይላል፣ እኔ ዘና አላልኩም ነበር። እንደዛም ብዬ ያው እነሱንም አትርፌ ያለው ማለት ነው፣ ራሴን አትርፌ። ከዛ እዚህ ደግሞ ቢሮ ላይ ስንወርድ እንዳትወርዱ አለችን። አረበኛ የምታውቅን አውቃለሁ ብላ ማለት ነው፣ ሀበሻ ናት። ስለዚህ ዱባይ ነው የሚወስዷችሁ የሚወስዱን፣ አልወርድም በሏቸው፣ ዱባይ ነው አሁን የሚወስዱን አለች። ታወቅን ማለት ነው። እኛም እሷን ሰምተን አንወርድም አልን እና ቢሉን ፓስፖርት ቢያሳዩን ምን ቢሉን አንወርድም ብለን ገገምን። ከዛ መጨረሻ ላይ ፖሊስ መጥቶ አንዴ ሲቆርጠን ሁላችንም ወረድን ማለት ነው። ይሄ በጣም መረሰው ገጠመኝም ነው፣ ከባድም ነበረ። ያው ሲያልፍ እንግዲህ ቀላል ይመስላል እና ይሄ ነው ገጠመኝ እላችኋለሁ። ስደት ላይ ላሉ ልጆች ምን ትመክሪያለሽ? ስደት መጥተሽ ምን አገኘሽ? ምን ተማርሽ? ስደት መጥቼ በጣም ብዙ ነገር ነው ያገኘሁት፣ ብዙ ነገር ነው የተማርኩት። እንደው በአጭሩ አጭሩ ቪዲዮ እንዳይረዝምባችሁ፣ አንደኛ ከነበርኩበት ደረጃ አይደለሁም። መጀመሪያ ስመጣ ከነበርኩበት አይደለሁም። አንድ እርምጃ ወደፊት ተራምጃለሁ፣ እግዚአብሔር ይመስገን። ስደትን የሚያማርሩ ውስጥ አይደለሁም በነገራችን ላይ። ስለዚህ አንድ እርምጃ ወደፊት ሄጃለሁ። ሌላው ፍቅርን ተምሬበታለሁ። የሀገር ፍቅር፣ የቤተሰብ ፍቅር፣ ብዙ ነገር አውቄበታለሁ። በሃይማኖቴም ቢሆን አገር ቤት ላይ ብዙም አላቃቸውን እዚህ ሚዲያን በመጠቀም በሃይማኖቴንም ቢሆን በደንብ እንዳቅ ረድቶኛል እና ይህን አውቄበታለሁ። ስደት ላይ ላሉ ልጆች የምመክረው እንግዲህ አላማ እንዲኖራችሁ ነው። በአላማ መጽናት አለባችሁ። ትንሽ የሚሆን ትልቅ የሆነች አላማ ሊኖራችሁ ይገባል እና ያንን አላማችሁን ስታስቡ ጠንካራ ትሆናላችሁ፣ ጎበዝ ትሆናላችሁ፣ ፈተናንም መቋቋም ትችላላችሁ እና ትንሽም ቢሆን አላማ ሊኖራችሁ ይገባል። ያኔ ትንሽ ስል ትንሽ አላማ ያዙ እያልኩ ሳይሆን እዚህ ላይ ስደት የመጣችሁበት ይሄን ይሄን አደርጋለሁ፣ ሱቅ መክፈትም ሊሆን ይችላል፣ ትንሽ ማለት ነው። የ50,000 ብር የ100,000 ብርም ሊሆን ይችላል። እንኳን አይደለም የተሻለ ነገር ማድረግ እየቻልን ማለት ነው። እና አላማ እንዲኖራችሁ፣ ይሄ የምትሰሩት ጊዜያዊ እንደሆነ የህይወታችሁ መጨረሻ አይደለም። ሰራተኛ ሆነን እንኖራለን ማለት አይደለም እዚህ ስለሰራን። ስለዚህ ራሳችሁን ጠንካራ አድርጉ። ይሄን ነው የምላችሁ። ተማሪ እያለሽ ምን ነበር ምኞትሽ? እሱስ ተሳክቶልሻል ወይ ተብያለሁ። ተማሪ እያለሁኝ እውነት ለመናገር አልልም፣ ይሄ ዶክተር፣ ፓይለት ምናምን ሁሉም ተማሪ ስል እኔ ብዬ አላቅም ነበረ። እምለው ምንድነው ቤተሰቤን ማስደሰት እፈልግ ነበር። ካሉበት ሁኔታ ካሉበት ነገር እንዲወጡ የሆነ ብቻ ቤተሰቤን ማስደሰት በቃ ተደስተው ማየት ምናምን የሆነ በዛ እድሜ ያንን ነበር ማስበው። በተለይ አባቴን ማስደሰት እፈልግ ነበረ። አባቴን በጣም ነው የምወደው። በዚህ አጋጣሚ ሁላችንም ያው አባታችንን እንወዳለን እና ያ ደግሞ ተሳክቶልኛል። በትንሹም ቢሆን ተሳክቶልኛል። እንደ እግዚአብሔር ፍቃድ ደግሞ ወደፊት ሙሉ ይሆናል ከእግዚአብሔር ጋር ማለት ነው። የኔ ቆንጆ እኔም 5 ሊሞላኝ ነው፣ ተልኬ እንኳ ወጥቼ አላቅም። ስደት ሰርተሽ ምን አተረፍሽ ይብለሽኛል። በርቺ፣ አይዞሽ። እኔ 10 አመት ስኖር ያው ሀበሻ ባላገኝም ይህን ያህል ከፍቶኝም ብዙም አያውቅም፣ እግዚአብሔር ይመስገን። እናንቺም በርቺ ነው የምልሽ። ያው ከላይ ተናግሬዋለሁ። ስደት ሰርተሽ ምን አተረፍሽ? ካለሁበት ከነበርኩበት ደረጃ ትንሽ አንድ እርምጃ ወደፊት ሄጃለሁ። በቂ ነው ባይባልም ማለት ነው። ስለዚህ እሱን ያው አብረን ወደፊት በቅርብ ወደ ሀገር ቤት ስለምገባ አሳያችኋለሁ። ስደት ሰርቼ ያተረፍኩትን ማለት ነው። ግን ከነበርኩበት ደረጃ ወደፊት አንድ እርምጃ ተራምጃለሁ። በዚህም ደግሞ እኔ በጣም ደስተኛ ነኝ እላችኋለሁ። ታምሪያለሽ ተብያለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ። ከብዙ በጥቂቱ ጥያቄያችሁ ይሄ ነው። ተመሳሳይም ስለሆኑ አንድ ላይ መልሻለሁ። ብዙዎቹ ያው የቀረ ነገር ያለ አይመስለኝም። አመሰግናለሁ። በሌላ ቪዲዮ እንገናኛለን። Bye bye። ወዳችኋለሁ። ቪዲዮውን like ማድረግ አትርሱ። ቻው።